ቃለ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የእግዚአብሔር ቤተሰቦች በወደደን ባፈቀረን በልዑል እግዚአብሔር ሰላምታ እንደምን ቆያችሁ? አሚን። አምላካችን እግዚአብሔር ለዚህ ሰዓት በቸርነቱ ጠብቆ ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ የክርስቶስ ልብስ የሚል ይሆናል። በማቴዎስ ወንጌል ምዕራፍ 17 ላይ ከጌታችን አበይት በዓላት መካከል አንዱ የሆነው በዓለ ደብረ ታቦር ተገልጿል። በዚህ ላይ የተከወነውን ክዋኔ ለማስታወል እንዲረዳን ከምዕራፍ 17 ከቁጥር 1 ጀምሮ ያለውን ንባብ ባጭሩ ላሰማችሁና ወደ መልእክቱ እንገባለን። እንደዚህ ይላል። ከ6 ቀንም በኋላ ጌታችን ኢየሱስ ጴጥሮስን ያዕቆብንና ወንድሙ ዮሐንስን ይዞ ለብቻቸው ወደ ረጅም ተራራ አወጣቸው። መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ጌታችን ኢየሱስን አቤቱ በዚህ መኖር ለእኛ መልካም ነው፣ ብትወድስ 3 ቤቶችን በዚህ እንስራ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ አለው። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ይህ የመጽሐፍ ቅዱስ ቃል አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋዌው በዚህ ምድር ተገልጦ 3 ደቀ መዛሙርትን መርጦ ከዚያን ደግሞ በአካለ ስጋ ካሉት በአካለ ነፍስ ካሉት መካከል ነፍሳቸው ከስጋቸው ተለይተው ወደ መቃብር ከገቡት መካከል ማለት ነው ከብሔረ ሙታን ሙሴን፣ ተሰውረው ደግሞ ካሉት መካከል ኤልያስን ጠራና ከደቀ መዛሙርቱ 3 መርጦ ይዞ ሄዶ በታቦር ተራራ ላይ ተገናኙ። እነዚህን ይዞ ከሄደ በኋላ የአምላካዊነቱን ክብር በዚያ በታቦር ተራራ ላይ ገልጧል። የአምላክነቱን ክብር በገለጠ ጊዜ ፊቱም ልብሶቹም አብርተዋል። በዚያን ጊዜ ደቀ መዛሙርቱ መቋቋም አቅቷቸው ወድቀዋል እና እጅግ ከመመሰጣቸውም የተነሳ ቅዱስ ጴጥሮስ ሙሴንና ኤልያስን በተመለከተ ጊዜ ተደሞ አቤቱ በዚህ መኖር ለኛ መልካም ነው፣ 3 መኖሪያዎችን እንስራ ብሎ ከተደረገው ምስጢር የተነሳ በዚያ ቦታ ተተክሎ ለመኖር ጓጉቷል ማለት ነው ቅዱስ ጴጥሮስ። ጌታችን ይህን ያደረገው ለምንድን ነው? እንግዲህ እሱ ማእምረ ኅቡዓት ስለሆነ ከሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በጠባብ ሰውነት በተገለጠ ጊዜ የእሱን ሰውነቱን እያዩ የሚሳሳቱ አይሁዳውያን ወይም ሌሎች ሰዎችም ነበሩ። መለኮት ከስጋ ጋር ተዋሂዶ የተገለጠ ስግው ቃል መሆኑን ስላላወቁና ስላልገባቸው ተራ ሩቅ ብእሲ ነው ብለው ይጠራጠሩ ስለነበረ ይሄ ጥርጥራቸው ጌታ የሚያስተምራቸውን ደቀ መዛሙርት ረብሿቸዋል። ይሄን ረብሽ ለማጥፋትና በኋላም የሚከሰተውን አስደናቂ የድህነት ፍጻሜ በደንብ አድርገው በልቡናቸው እንዲያጸኑ ለማረጋገጥ አንዳንድ አምላካዊ ኃይሉን ማሳየት ነበረበት። ስለዚህ ወደ ታቦር ተራራ ደቀ መዛሙርቱን ይዞ የወጣው ደቀ መዛሙርቱ የተረዱትን ምስጢር ለአይሁዳውያን፣ ለአሕዛባውያን፣ በአጠቃላይ በዚህ ዓለም ላሉ ሰዎች የሚመግቡ፣ የሚያስተምሩ፣ የሚያስረዱ ስለሆነ አስቀድሞ እነሱን አቅምሶ አስረድቶ አሳውቆ አጠንክሮ አጎልብሶ ከዚያ በኋላ እነሱ ለሌላው ዓለም እንዲያስተምሩ ሊያደርጋቸው ስለፈለገ ይዟቸው ወደ ተራራ አምላካችን ኢየሱስ ክርስቶስ ይዞ ወጣ ማለት ነው። ይዟቸው ከወጣ በኋላ በዚያ ተራራ ላይ አምላካዊ ብርሃኑን ገለጠ። በሚረዱት መጠን በታቦር ተራራ ላይ የተገለጠው የመለኮት ምልአቱ አይደለም። መለኮት እነሱ ሊረዱት በሚችሉት መጠን ወይም በኋላ የሰው ልጆች ሊያገኙት በሚችሉት ክብር መጠን ነው ራሱን የገለጠው ማለት ነው። ይህን ያደረገበት ብዙ ምስጢር አለው ራሱን የቻለ። በመሰረታዊነት ግን አምላካችን ክርስቶስ በኋላ በመስቀል ላይ የሚሰቀል፣ መከራ የሚቀበል፣ የሚደበደብ፣ የሚወገር፣ የሚቸነከር፣ የሚቀበር ስለሆነ እሱ ላይ ከሚመጣበት መከራና ስቃይ የተነሳ አምላክነቱን ተጠራጥረው እንዴ እሱማ አምላክ ቢሆን ኖሮ እንዴት መከራ ይቀበላል? እንዴት ይደበደባል? እንዴት ይሰቀላል? እንዴት ይሞታል? ብለው የሚጠይቁ ሰዎች ስለሚኖሩ ይህን የሕሊናቸውን ጥያቄ ለማብረድ፣ ይህን የሕሊናቸውን ጥያቄ ለማጥፋት አምላካችን እግዚአብሔር ስለፈለገ እንግዲህ አስቀድሞ መምህራኖቹን ደቀ መዛሙርቱን ዓለምን ዞረው የሚያጣፍጡትን ደቀ መዛሙርቱን ወደ ታቦር ተራራ ወጥቶ አምላክነቱን ገልጦላቸዋል ማለት ነው። የሶሪያው ኦራን የተባለ ሊቅ ይሄንን ይናገራል። ለምንድን ነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከመከራው በፊት ክብሩን የገለጠላቸው ለደቀ መዛሙርቱ ሲል እንኳን ሌሎቹ ቀርተው ራሳቸው ደቀ መዛሙርቱ እንኳን እንዴ ይሄ መከራ የሚቀበለው ስለማይችል አይደለ? አይሁዳውያንን መቋቋም ስላቃተው አይደለ? አምላክ ስላልሆነ አይደለ? ፍጡር ስለሆነ አይደል? ብለው እንዳይጠራጠሩ ከራሳቸው ከደቀ መዛሙርቱ ጥርጥርን ለማራቅና በእምነት ጥቡዓን ለማድረግ ስለፈለገ አምላካችን ክርስቶስ ይዟቸው ወጣና ከመከራው በፊት ክብሩን ገለጠላቸው። እኔ በኋላ መከራ የምቀበለው ስልጣን ስለሌለኝ ኃይል ስለሌለኝ አይደለም። መከራው በአጠቃላይ የአምላክ ሰው የመሆንም ምስጢር ከጽንስ እስከ ዕርገት ያደረገልን ነገር በሙሉ ተገዶ ያደረገልን ነገር አይደለም። ፈቅዶ ወዶ ያደረገልን ነገር ነው። ይሄን ለማስረዳት ነው እንግዲህ ኃይሉ አለኝ፣ አቅሙ አለኝ፣ ግን መከራ የምቀበለው እናንተን ለማዳን ስለፈለግኩ እንጂ ከዚህ ውጭ በሆነ መንገድ መከራ ሳይደርስብኝ ማዳን ስለማልችል አይደለም። ወይም መከራ የሚያደርሱብኝን አካላት መከራ እንዳያደርሱብኝ ማድረግ ስለሚያቅተኝ አይደለም የሚለውን ለማስገንዘብ ነው። ኃይሉ እያለኝ ስልጣኑ እያለኝ ነው መከራ የምቀበለው፣ እወቁ። እንኳንስ ሌላው ቀርቶ የእኔን ትንሽዬ የአምላክነት ክብሬን ስገልጥ ሌሎቹ አሕዛባውያን ወይም አይሁዳውያን ቀርቶ እናንተ እንኳን የቃሌን ትምህርት የምትሰሙ የእጄን ታምራት የምትመለከቱ እናንተ እንኳን መቋቋም አትችሉ የሚለውን ለማሳየት ነው። ስለዚህ እነዚህ ደቀ መዛሙርት እዛ ተራራ ላይ የወጡት ዓለምን በሙሉ ወክለው ነው። ዓለም ምን እንደሆነ አቅሟ ማለት ነው። ትንሽዬ የአምላክነት ብልጭታው ሲገለጥ መቋቋም የማትችል መሆኑን ለማስረዳት ነው ሐዋርያቱ ፍግም ብለው የወደቁት ማለት ነው። ስለዚህ የሚያመለክተው የአምላካችን የመድኃኒታችን ኢየሱስ ክርስቶስን ስልጣኑን፣ ክብሩን፣ ኃይሉን ይህንና ይህን የመሰለውን ነገር ነው ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄን አምላካዊ ክብር ለመግለጥ ነው አስቀድሞ ይሄን ነገር በታቦር ተራራ ላይ እንዲገለጥ ያደረገው ማለት ነው። ሊቃውንት እንግዲህ ክስተቶችን በሙሉ ከየግል ሕይወታችን ጋር እያመጡ ለእኛ ጥሩ ትምህርት ስለሚያስተምሩ በታቦር ተራራ ላይ የተከሰተውን ክስተት ያለፈ ተብሎ አይደለም የሚዘገበው። የጌታችን በዓላት በቤተ ክርስቲያናችን የሚታሰቡት ልክ እንደ past history ተደርገው አይደለም የሚታሰቡት፣ actualize ተደርገው አሁን እንደሚፈጸም አሁን እንደሚሆን ያን ጊዜ በታቦር ተራራ የተገለጠው አምላክ አሁንም በታቦር ተራራ እንደሚገለጥ፣ አሁንም ታቦር ተራራ እንግዲህ ምሳሌነት አላት። ምን ማለት እንደሆነ በኋላ ስናብራራው ይገባናል። አሁንም አምላካችን እግዚአብሔር የሚገለጥ አሁንም ያንን ትድግና ያንን ምገባ ያንን ክብር የሚሰጥ መሆኑን የሚያስረዱ ናቸው በዓላቶቹ በአጠቃላይ ማለት ነው። ስለዚህ ደብረ ታቦርን ስናስብ እንዳለፈ ታሪክ ሳይሆን አሁን እንደሚፈጸምም አድርገን ማሰብ አለብን። ለምን በዓሉ የሐዲስ ኪዳን ያውም የጌታችን አበይት በዓላት ከሚባሉት መካከል ስለሆነ ማለት ነው። ጌታችን ለምን ሶስት ሐዋርያትን ብቻ ይመርጣል? ከዚህ ሁሉ በላይ ደግሞ አስቀድሞ እንግዲህ በመጻሕፍት ላይ ማቴዎስ ከ6 ቀን በኋላ ብሎ ይገልጻል። ሉቃስ ደግሞ ከ8 ቀን በኋላ ብሎ ይገልጻል። እንግዲህ ቅዱሳት መጻሕፍት ቁጥር እንኳ ሲጠሩ አንዳች የሆነ መልእክት ሊያስተላልፉ እንጂ ዝም ብለው ደርሰው የሚናገሩት ነገር የለም። ቁጥርን በ maths ወይም በሌላ በፊዚክስ ትምህርት ስንማረው ዝም ብሎ ቁጥር ነው፣ mathematical expression ነው። ለምሳሌ አሁን ቤተክርስቲያን አሐቲ ናት ስንል፣ አንዲት ናት ስንል mathematically አይደለችም። ልዩ አንዲት ናት፣ የማትቆጠር አንዲት ናት እና ተወዳዳሪ ተነጻጻሪ የሌላት ብቸኛ አንዲት መሆኗን ለማስረዳት ነው አንድ እያለ የሚገልጻት ማለት ነው። ልክ በዚሁ አንጻር 6 ከ6 ቀን በኋላ ሲል፣ ከ8 ቀን በኋላ ሲል ዝም ብሎ 8 ቁጥር 6 ቁጥር ለመጥራት ፈልጎ አይደለም። አንዳች የሆነ መልእክት ለማስተላለፍና ከዚያ መልእክት ጋር እኛን እያገናኘ መንፈሳዊ ሕይወታችን በዚያ መልእክት ስር አድርገን እንድንጓዝ ለመርዳት ነው። ከ6 ቀን በኋላ ማቴዎስ ያለበትን ምክንያት እንግዲህ የቤተክርስቲያን ሊቃውንት ሲያስረዱ እንደዚህ ይላሉ። 6 ቀን ያላት ይላል አንድ የእስክንድርያ ሊቅ ኦሪገን የተባለ፣ ከ6 ቀን በኋላ ያለው 6 ቀን የስራ ቀናት ናቸው ይላል። የስራ ቀናት ናቸው እና ከ6 ቀን በኋላ በታቦር ተራራ ላይ የተገለጠ ማለት በምድር ላይ የምንሰራውን ስራ ከፈጸምን በኋላ የክርስቶስን ክብር ማወቅ እንጀምራለን ማለት ነው። ማንኛውም ሰው ቢሆን ክፉ የሰራ የክርስቶስን ክብር ሊያይ አይችልም። መልካም ከሰራን ግን ስድስቱ ቀናት የስራ ጊዜያቶች ናቸው። የሚፈረድብን በኋላም በዚያ ነው። በስድስቱ ዕለታት ውስጥ ምን አደረግ? ጾመሃል፣ ጸልየሃል፣ ሰግደሃል፣ መጽውተሃል፣ አስቀድሰሃል፣ የእግዚአብሔርን ቃል ሰምተሃል። በዚህ ነው የምንጠየቀው ማለት ነው። መልካም ያደረግን ከሆነ ወደ ታቦር ተራራ እንወጣለን። የክርስቶስን ብርሃን እናያለን። ከእርሱ ጋር እንመሰጣለን። እርሱ ያድርብናል፣ እኛም በእሱ እናድራለን። ከዚህ ዓለም እንሰወራለን። ይህንን ጣዕም ለመቅመስና ወደዚያ ምስጢር ለመግባት ግን ስድስቱን ዕለታት መልካም ስራዎችን መስራት አለብን የሚለውን ለማስረዳት ነው ከ6 ቀን በኋላ ያለው። ከ6 ቀን በኋላ ብሎ አላሳረፈውም። ደግሞ የስራ ቀናት ናቸው። ከስራ ቀን በኋላ የሚመጣው ረፍት ስለሆነ ከክርስቶስ ጋር የሚደረግ አንድነት ወይም ውህደት ራሱ የክርስትና አንዱ መገለጫ ስለሆነ ራሱ ክርስትናም ራሱ እሱ ነው። ከክርስቶስ ጋር ያለ አንድነትና ውህደት ነው። ይሄ ደግሞ የሚመጣው ከስራ በኋላ ነው። ከ6 ቀን በኋላ ያለውን አልገለጸውም ማቴዎስ። ሉቃስ ግን 8 አለና አሳረፈው ማለት ነው። ለምን 8 አለው ሉቃስ? እንግዲህ እንደምናስተውለው ቀድሞ በብሉይ ኪዳን በስምንተኛ ቀን ግዝረት ነበረ። ስምንተኛይቱ ቀን ከሰባቱ ዕለታት ውጭ አንዲት ቀን ትመጣለች። ሰባት ጊዜያዊ ዕለታት አሉ። እነዚህ historical time የሚባሉ ማለት ነው። እነዚህ ጊዜያት ልክ ሲያልፉ የማትቆጠር አንድ ዕለት አለች። እሷ eternity ትባላለች። ስምንተኛ ሉቃስ ያለው ከስምንቱ በኋላ ዘጠነኛ ቀን ስለሌለ ነው። ሰባተኛው ቀን ዕለተ ሰንበት ነው፣ የእረፍት ቀን ነው። ተመልከቱ፣ የስራ ቀን ግን አይደለም፣ የእረፍት ቀን ነው እሱ የሚባለው። እነዚያ የስራ ቀናቶችን ሰርተን ከጨረስን በኋላ ሰንበት ላይ እናርፋለን። በስምንተኛዋ ቀን ደግሞ ዘላለማዊነት ውስጥ ገብተን ከእግዚአብሔር ጋር ብቻ እንደ መላእክት ሆነን እያመሰገን ነው፣ እያከበር ነው፣ እያገነን ነው እንኖራለን ማለት ነው። ስምንተኛ የሚለው eternity ን ለማረጋገጥ ነው። ስለዚህ ማቴዎስና ሉቃስ አንድ ላይ ተባብረው የሚያስረዱት የእኛ ሕይወት ወዴት መግባት እንዳለበት፣ ወዴት መሄድ እንዳለበት፣ 6 ላይ ብቻ ከቆመ ችግር ነው እሱ ራሱ ወደ 8 ማደግ እንዳለበት ለማስረዳት ነው እንግዲህ ይሄንን ምስጢር ያመጡልን። እና ማቴዎስ ከ6 ቀን በኋላ የሚል ደግሞ ተጨማሪ አሁንም ይህን የተናገረበትን ምክንያት ሊቃውንት ሲያብራሩ 6 ራሱ ጎደሎ ነው። ስለዚህ ከ6 በኋላ ነው ምልአት የሚኖረው። ሰባተኛ ቀን ፍጹም ቁጥር ነው። 8 ደግሞ የፍጹም ፍጹም ነው። ኢየሱስ የሚለው ስም 8 ቁጥርን ሊያመለክት ይችላል። ስለዚህ 8 ቁጥር የፍጹም ፍጹም የሚለውን ሊያመለክት ይችላል። ከ6 ቀን በኋላ ያለው ከ6 ቀን በኋላ የሚመጣ ፍጽምናን ለማረጋገጥ ጭምር ነው። 6 ላይ ከቆምን ጎደሎ ነው የምንሆነው ማለት ነው። ወደ እረፍት ሳንገባ፣ ክርስቶስን ሳናገኘው፣ አንዳንድ ሰዎች መልካም ስራ ሊሰሩ ይችላሉ፣ ሊመጸውቱ ይችላሉ፣ ሊጾሙ ይችላሉ። ግን ያቺ ጾምና ጸሎታቸው ኦርቶዶክሳዊ ጣዕም ከሌላት ወደ ስምንተኛው ቀን አታሸጋግረንም። 6 ላይ ነው የምታስቀረን ማለት ነው። ይህን መንፈሳዊ መልእክት ለማስረዳት ነው እንግዲህ ማቴዎስና ሉቃስ ይህንን ቃል የተናገሩት። ሌሎች መልእክቶችም አሉ። ይህ እንደሆነ ሆኖ ከዚህ ቀጥሎ ምንድን ነው ያደረገው ጌታችን? በታቦር ተራራ ላይ እነዚህን ሶስቱን ሐዋርያት ሁለቱን በአካለ ስጋና በአካለ ነፍስ፣ በብሔረ ብፁዓንና በአካለ ነፍስ ወይም ነፍሱ ከስጋው ተለይቶ በብሔረ ሙታን ያለውን ሙሴን፣ ከዚያ በብሔረ ሕያዋን ያለውን ኤልያስን አመጣ። በዚህ ሂደት ውስጥ ደግሞ ቤተክርስቲያንን እያሳየ ነው። በታቦር ተራራ ላይ ቤተ ክርስቲያን ማናት ስትል ስንባል ምን መልሰው በታቦር ተራራ ላይ የተገለጠችው ናት ብለን ነው የምንመልሰው። ምን ተገለጠ በዚያ ላይ? ከብሔረ ሙታን የመጣው ሙሴ በአካለ ነፍስ ያሉ ቅዱሳን የሚወክል ነው። ኤልያስ ደግሞ ከብሔረ ሕያዋን የመጣው ኤልያስ ስውራን ቅዱሳንም የሚመለከት ነው። ሶስቱ ደቀ መዛሙርት ደግሞ ተጋዳዮችን Church of Victorial የሚባለው የተጋዳዮች ቤተክርስቲያን የምትባለው፣ victorial ማለት ድል አድራጊዎች ማለት ነው። እሱ በአካለ ነፍስ ያሉት የሚመለከት ነው። እና ቤተ ክርስቲያን የምትባለው እንደ ሐዋርያት የምትጋደል፣ ተነሳሂት የሆነች፣ በቅድስና በንጽህና ከክርስቶስ ጋር እየተዋሃደች የምትኖር፣ ንስሐ እየገባች ስጋውን ደሙን እየተቀበለች የምትኖር፣ ከኃጢአት ከዚህ ዓለም ጣዕም ተለይታ የምትኖር እንደ ሐዋርያት፣ እንደ ሙሴ ደግሞ በአካለ ስጋ በአካለ ነፍስ እንኳን ብትሆን ነፍስ ከስጋዋ ቢለይ መከራ የማይገጥማት ማለት ነው። መከራ የማይደርሳት ከእግዚአብሔር ጋር ያለች ማለት ነው። ጽድቅ በማድረጓ ምክንያት በገነት የምትኖር። ሙሴ ክርስቶስ በገነት በሲኦል ያሉ ነፍሳትን ወደ ገነት ከመመለሱ በፊት በታቦር ተራራ ላይ ቢጠራውም ምሳሌነቱ ግን በኋላ በገነት በአካለ ስጋ በአካለ ነፍስ የሚኖሩ ቅዱሳንም የሚያመለክት ነው። ኤልያስ ደግሞ በአካለ ስጋ ስጋቸው ከነፍሳቸው እንደተዋሃደ ሆነው የሚሰወሩ ቅዱሳን አሉ። በገዳም ሊሆን ይችላል፣ በብሔረ ብፁዓን በብሔረ ሕያዋን ሊሆን ይችላል። እነዚህ እግዚአብሔር የሰወራቸው የደበቃቸው ናቸው። እኛ የማናቃቸው በጣም ብዙ ቅዱሳን ስውራን አሉ። የቤተ ክርስቲያን አካላት ናቸው እነዚህ። በታቦር ተራራ ላይ እነዚህ ሲገለጡ በእነዚህ መኖር ምክንያት እኛ በአይነ ስጋ የማናያቸው መላእክት አሉ። ስለዚህ ታቦር ተራራ የመላእክት፣ የነቢያት፣ የሐዋርያት፣ የኦሪት፣ የኢየሱስ ክርስቶስ የእነዚህ አምስት አካላት ስብስብ ናት ማለት ነው። በታቦር ተራራ ላይ በዚህ ምክንያት ቤተ ክርስቲያን ተገልጣባታለች ማለት ነው፣ ታይታበታለች ማለት ነው። ስለዚህ የታቦር ተራራ የቤተ ክርስቲያን መገለጫ አደባባይ ወደ መሆን ተሸጋግሯል ማለት ነው። ይህንም ምስጢር ነው እንግዲህ በዚህ የመጽሐፍ ቅዱስ ንባብ ውስጥ የምንመለከተው። በጣም አስደናቂው ነገር ደግሞ ጌታችን ጴጥሮስ፣ ያዕቆብ፣ ዮሐንስን ነው ይዞ የወጣው። ይህም አንዳች የሆነ መልእክት አለው። አንድ ሰው ወደ ታቦር ተራራ ሊወጣ ምን ምን እንደሚያስፈልገው የሚያመለክት ነው። ጴጥሮስ ማለት ፔተር አለት ማለት ነው። ያዕቆብ ደግሞ ማለት ተጋዳይ ማለት ነው። እውነተኛ ተጋዳይ ማለት ነው። ዮሐንስ ማለት ደግሞ የተወደደ ማለት ነው። ወደ ታቦር ተራራ ለመውጣት ከክርስቶስ ጋር ለመገናኘት፣ ለመመሰጥ፣ በብርሃኑ ለማብራት፣ ለማንጸባረቅ ምን ያስፈልጋል ከተባለ ርቱዕ የሆነ እምነት፣ ርቱዕ የሆነ ምግባር፣ ተጋድሎ የሚለው የያዕቆብ ይህን የሚያመለክት ስለሆነ ልክ እነዚህ ሁለቱ ነገሮች ሲኖሩን መጨረሻ ላይ የተወደደ ወደ መሆን ነው የምንሻገረው። የተወደደ ስንሆን ምን እናደርጋለን? ልክ ጌታ በወንጌል ላይ ለቅዱስ ዮሐንስ ወንጌላዊ እመቤታችን ቅድስት ድንግል ማርያምን እንደሰጠ እመቤታችን ቅድስት ድንግል ማርያምን ለመቀበል የበቃን እንሆናለን ማለት ነው። ያን ጊዜ ክርስቶስ ራሱ የሚወደን አብሮን ከኛ ጋር መሆን የሚፈልግ ወደ መሆን እንሸጋገራለን ማለት ነው። ስለዚህ የታቦር ተራራ ምስጢር እነዚህ መሰረታዊ ነገሮች የያዘና እነዚህ ነገሮች የሚያሳይ ነው። ከዚህ በተጨማሪ እንግዲህ ርዕስ አድርገን ያነሳ ነው የክርስቶስን ልብስ ስለሆነ እሱን ትንሽ አጉልቶ ማሳየት ያስፈልጋል። ክርስቶስ በታቦር ተራራ ላይ ልብሱ ልክ እንደ በረዶ ጻዕዳ ሆነች ተባለ እና ያን የክርስቶስን የልብሱን ብርሃን የፊቱን ማብራት ማንጸባረቅ ደቀ መዛሙርቱ መቋቋም አቃታቸው። ከዚያም ወደቁ ይላል። ኤልያስ ወደ ብሔረ ብፁዓን ተነጥቆ ወደ ብሔረ ሕያዋን ተነጥቆ ሄደ። ሙሴ ወደ ብሔረ ሙታን ተመለሰ። እነዚያ ደቀ መዛሙርቱ ደግሞ በግንባራቸው ራሳቸው ማየት ወይም መቋቋም እስኪያቅታቸው ድረስ ወደቁ። ይህ የሚያመለክተው ምንድን ነው? የእግዚአብሔር ምስጢር ምን ያህል ኃይል ያለው እንደሆነ ቅዱስ ዮሐንስ አፈወርቅ ይህን በተመለከተ እንደዚህ ይላል። እንደ ፀሐይ ያበራ ቢሆን ኖሮ ባልደነቃቸው ነበረ። ለምን? የፀሐይን ብርሃን ለምደዋታልና ይላል። ግን ደቀ መዛሙርቱ የተለየ ነገር ነው ያገኙ። ከፀሐይ የሚበልጥ ብርሃን በራባቸው። በዚህ ጊዜ ጸጋ የተሰጣቸው ኃይል የተሰጣቸው ቢሆኑም መቋቋም ግን አቅቷቸዋል ይላል ቅዱስ ዮሐንስ አፈወርቅ። የተለየ ክብር ያለው ብርሃን ነው ይላል። አባ ጄሮም የተባለው ሊቅ ደግሞ ተጨማሪ መልእክት እዚህ ላይ ያስቀምጥልናል። ክርስቶስ በታቦር ተራራ ላይ መልኩን ብቻ አይደለም የለወጠው፣ መልኩን ለመለወጥም አይደለም የወጣው፣ ክብሩን ነው የለወጠው ይላል። በሐዋርያት ልቡና ወይም በዓለም ልቡና ክብሩን ለወጠ። እናንተ እኔን ተራ ሩቅ ብእሲ ትላላችሁ፣ የሰውነቴን መወሰን አይታችሁ የመለኮቴን ምልአት ሳታዩ ቀርታችሁ ተራ ሩቅ ብእሲ ብላችሁ ታምናላችሁ። እንግዲያውስ ክብሬን እዩዋት፣ ምን ያህል ብርህት እንደሆነች፣ ምን ያህል ስፍት እንደሆነች ተመልከቱ ለማለት ነው። በዚያ ተራራ ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ክብሩን የገለጠው ማለት ነው። ስለዚህ ይሄ የጌታችን ልብስ ማብራት የሚያመለክተው ይህን የአምላክን ክብር መገለጥ፣ የእግዚአብሔርን ክብር መገለጥ የሚያስረዳ ነው። የእግዚአብሔር ክብር ልንቋቋመው ልናውቀው ከምንችለው በላይ በጣም ከፍ ያለ መሆኑን የሚያስረዳ የመጽሐፍ ቅዱስ ሐሳብ ነው ማለት ነው። ሌሎች ሊቃውንት ደግሞ እዚሁ ላይ ቆመው እንግዲህ አባ ጊዮርጊስ ዘጋስጫ የተባለው የቤተክርስቲያናችን ሊቅ እንደዚህ ይላል። ጌታችን በታቦር ተራራ ላይ የመለኮቱን ምልአት አልገለጠም ይላል። ለምን? ታቦር ፍጥረታዊት የሆነች ተራራ ናት። በዚያች ተራራ ላይ እግዚአብሔር የመለኮቱን ምልአት ቢገልጥ ኖሮ ተራራዋ ቀልጣ ትጠፋ ነበረ። የአምላክን መለኮታዊ ማንነቱን መቋቋም የሚችል ፍጥረት ቦታ ሊኖር አይችልምና። ታዲያ ምንድን ነው የተደረገው ሲባል አባታችን አዳም ዕፀ በለስን በመብላት ምክንያት ያጣት የጸጋ የክብር ልብስ አለች። በገነት ለብሷት የነበረችው ማለት ነው። ያችን ልብስ ነው የጠቆመው። አባታችሁ አዳም በገነት እያለ እንዲህ ያበራ ነበረ፣ እንዲህ ይፈራ ነበረ፣ እንዲህ ግርማ ነበረው፣ እንዲህ ውበት ነበረው። ይህን ያህል ክብር ነው አዳም ያጣው። አያችሁ፣ ዕፀ በለስን በመብላቱ ምክንያት ምን አይነት ክብር እንዳጣ ለመጠቆም ነው አምላካችን ክርስቶስ የአዳምን በገነት የነበረች ልብስ በታቦር ተራራ ላይ የገለጣት። አባ ጊዮርጊስ ዘጋስጫ ለዚህ ነው ወደ ኋላ መልሶ ወደ ገነት አስገብቶ የአዳም ክብሩ በእውነት ይህን ያህል ታላቅ ነበረ፣ እግዚአብሔር እንዴት አዳምን እንዲህ ሊያከብረው ቻለ? እንዴት እንዲህ ሊወደው ቻለ? ይልና ልክ ዳዊት እንደተመሰጠው እንድንመሰጥ ያደርገናል። ዳዊት ምንትኑ ውእቱ ሰብእ ከመ ትዝክሮ ወምንትኑ ውእቱ እጓለ እመሕያው ከመ ተሐውጾ ብሏል። በእውነት ታስበው ዘንድ ሰው ምንድን ነው? እንዲህ አድርገህ እንዲያበራ ታደርገው ዘንድ ሰው ምንድን ነው? አንተን በኋላ ኃጢአት ሰርቶ አምጾ ይወጣ እንደሆን ታውቃለህ። ይህን እያወቅህ ግን ታከብረው ዘንድ፣ እንዲህ አድርገህ ታበራለት ዘንድ፣ እንዲህ አድርገህ ጸጋ ትሰጠው ዘንድ፣ እንዲህ አድርገህ ክብር ውበት ትሰጠው ዘንድ በእውነት ሰው ምንድን ነው? ምንድን ነው ያደረገው እያለ ይደነቃል። በእርግጥም በታቦር ተራራ ላይ ክርስቶስ የገለጣትን ብርሃናዊት ልብስ የሚገልጥ ክብር ሰጥቶት እግዚአብሔር በገነት አዳምን ያኖረው ዘንድ አዳም ማን ነው? ምንድን ነው አዳም? ይህ በጣም የእግዚአብሔርን ቸርነቱን፣ የእግዚአብሔርን ፍቅሩን፣ የእግዚአብሔርን ጥሪውን የሚያመለክት ነው። ያችን ክብር ነው ያጣ ነው ማለት ነው። የታቦር ተራራን ስናስታውስ እችን ማሰብ አለብን። ልክ በቅዳሴ መካከል ዲያቆኑ ወደ ምስራቅ ተመልከቱ እንደሚለን ማለት ነው። ወደ ምስራቅ ተመልከቱ የሚለውን ቅዱስ ኤፍሬም ሶርያዊ ወደ ገነት ተመልከቱ ማለት ነው ብሎናል። ልክ እንደዚያ ነው። ጌታ በታቦር ተራራ ላይ የገለጣት ብርሃናዊት ያቺ ክብር ወደ ገነት እንድንዞር፣ የአዳምን ክብር እንድንፈልጋት፣ እንድንጓጓ፣ ወደኋላ እንድናስብ፣ እንድናሰላስል፣ የእግዚአብሔርን ፍቅር እንድናደንቅ ያግዘናል። አይምሯችን በር ይከፍትልናል ማለት ነው። ስለዚህ በታቦር ተራራ ላይ ጌታችን ልብሱን እንዲያበራ ያደረገበት መሰረታዊ ምክንያት ይችን የአዳምን የቀደመች ክብር ለማሳየት ነው። ጎርጎርዮስ ዘአቢ የተባለ ሊቅ ደግሞ ይህንን የክርስቶስን ልብስ ነገር ሲያነሳ እንደዚህ አለ። ጌታ በታቦር ተራራ ላይ ያበራት ወይም ከበረዶ ይልቅ ነጭ አድርጎ የገለጣት ያቺ ልብስ የምዕመናን ምሳሌ ናት አለ። የምዕመናን ምሳሌ ናት። በእኛ ትርጓሜ ላይም ይህን የተቀመጠው አልባሲሁ ለክርስቶስ የተባሉት ምዕመናን ናቸው። የክርስቶስ ልብሶቹ ተብለዋል ማለት ነው። በጣም ይገርማል። እንዲያውም አንድ ሊቅ እንደዚህ የሚል ጭማሪ ያመጣልናል። ቅዱስ ጳውሎስ ይላል ከዚያች ከክርስቶስ ልብስ ውስጥ የልብሱ ጠርዝ ነው ይላል። ለምን? ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 ላይ እኔ ከሁሉ የማንስ የመጨረሻ ነኝ ብሏል። ከሁሉ የማንስ ነኝ ብሏል። ከሁሉ የማንስ ነኝ ማለቱ የክርስቶስ የልብሱ ጠርዝ ነኝ ማለቱ ነው። የሚገርመው ግን የቅዱስ ጳውሎስ ክብሩ ራሱ የማዳን የመፈወስ ኃይል ያለው መሆኑን እንረዳለን። ለምን? የክርስቶስ የልብሱ ጠርዝ 12 ዓመት ደም ይፈሳት የነበረች ሴት መታ ስትነካው ቀጥ ብሎ ቆሞላታል። ያ ማለት ምን ማለት ነው? አይሁዳዊ የነበረው ጳውሎስ፣ ወንጌልን ይገፋ የነበረው ጳውሎስ፣ ክርስቲያኖችን ያሳድድ የነበረው ጳውሎስ ወደ እውነተኛ ሕይወት ተመልሶ ደም ይፈሳት የነበረችውን የማቆም ብቃት ላይ ይደርሳል የሚለው ምስጢር የሚያመለክት ነው። ተመልከቱ፣ የኃጢአት ደም የሚፈስበትን ሕሊና፣ የዝሙት ደም የሚፈስባቸው ሕሊናት አሉ። የአስተሳሰብ፣ የእምነት እንደ ደም የሚፈሱ፣ የበሽታ የሚፈሱ አሉ። በሀሳባቸው በሽታ ተይዘው የአስተሳሰባቸው በሽተኛ ሆኖ ልክ እንደዚያ ሴት ደም የሚያፈሱ፣ መርዝ የሚያፈሱ ሰዎች አሉ። እነዚያን ቀጥ የሚያደርግላቸው የሚፈውሳቸው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ መዶሻ ነው። ለዚህ ነው የልብሱ ጠርዝ መባልን የወደደው ማለት ነው። አያችሁ፣ ቅዱስ አትናቴዎስ ደግሞ ስለ ምስጢረ ሥላሴ ባስተማረበት ትምህርት ላይ ምን ይላል? ስለ ሥላሴ ማወቅ ማለት የልብሱን ጠርዝ መንካት ማለት ነው ይላል። የልብሱን ጠርዝ፣ ሌላ ሁሉ ተሰውሯል ይላል። በመለኮት በኪሩብ ክንፍ ተሰውሯል፣ ተጋርዷል። ማወቅ አንችልም ምስጢረ ሥላሴን። ግን ስለ አንድነት፣ ስለ ሶስትነት እስካሁን ያለን እውቀትና መረዳት ልክ የልብሱን ጠርዝ እንደ መንካት ነው ብሏል። የሐዋርያትን እውቀት እንደማወቅ ነው ማለት ነው። የቅዱሳንን እውቀት እንደማወቅ ነው ማለት ነው። ለምን? ቅዱስ ጳውሎስ የክርስቶስ የልብሱ ጠርዝ ስለሆነ ማለት ነው። እና ጎርጎሪዎስ ወደዚህ ምስጢር ነው የወሰደን። ምዕመናን ናቸው የክርስቶስ ልብስ ሲል፣ እንግዲያውስ የክርስቶስ ልብሱ ጻዳ ከሆነች፣ የከበረች ከሆነች፣ ማንኛውም ምዕመን እኔ ክርስቶሳዊ ነኝ ብሎ የሚናገር ከሆነ እንደ ክርስቶስ ልብስ በምግባሩ ጻዳ፣ በሃይማኖቱ ጻዳ ሊሆን ያስፈልጋል ማለት ነው። የምግባር ቆሻሻና ጉድፈት ካለበት ግን ይህንን ነገር ገንዘብ ሊያደርገው አይችልም። ስለዚህ ቀጥታ የሚወስደን ወዴት ነው? ወደ ከበረ፣ ወደ ነጻ፣ ንስሐ ወዳለበት ሕይወት ነው ቀጥታ ይዞን የሚሄደው ማለት። ስለዚህ ታቦር ተራራ ላይ የክርስቶስ ልብስ የተገለጠችው ይህን አስደናቂ የሆነ ምስጢር ለማሳየትና በዚያ ምስጢር ውስጥ እኛን ከታ ከዚህ ዓለም ኃጢአት ተሰውረን እንድንኖር ለማድረግ ነው። አንድ የእስክንድርያ ሊቅ ደግሞ እንደዚህ የሚል ተጨማሪ መልእክት ያመጣልናል። ራሷ የታቦር ተራራ ምንድን ናት ይላል። በመደነቅ ሆኖ ይጠይቃል። በታቦር ተራራ ላይ እንደምታስታውሱት ቅድም ለማንሳት እንደሞከርኩት በሐዲስ ኪዳን ሶስት ደቀ መዛሙርት፣ በብሉይ ኪዳን ከነበሩት ደግሞ ሁለት ደቀ መዛሙርት መጥተዋል። ከዚያ በመካከል ጌታ ተገኝቷል። ከዚያ በኋላ ነው ብርሃኑን የገለጠው። ሐዋርያት ሳይኖሩ፣ ነቢያት ሳይኖሩ፣ ሕገ ኦሪት ሳትኖር የክርስቶስ መገለጥ አትኖርም ማለት ነው። እና ሊቁ እንዲህ አለ፣ የታቦር ተራራ በቁሙ ተራራውን ብቻ የሚያመለክት አይደለም ይላል። ተራራ የተባልከው አንተ ነህ ይላል። ልብ በሉ። ተራራውን ራሱ አይተን እንድንቆም አላደረገንም። ተራራውን አምጥቶ ከኛ ምግባራዊ ሕይወት ካገናኘው ማለት ነው። ስለዚህ የታቦርን ተራራ ስታይ ራስን ማየት አለብህ ማለት ነው። የታቦር ተራራ ከፍ ያለ ነው። አንተም በምግባር ከፍ ያልክ መሆን አለብህ። በሕይወት ከፍ ያልክ መሆን አለብህ። በቅድስና ከፍ ያልክ መሆን አለብህ። በአስተሳሰብ ከፍ ያልክ መሆን አለብህ። በማንኛውም የሕይወት ፍልስፍና ከፍ ያልክ መሆን አለብህ። እንደዚህ የዓለም ሰዎች እንደ እባብ በመሬት ላይ ተንከባለ በደረት የምትሳብ ከሆነ የታቦር ተራራ ልትሆን አትችልም። ሊቁ የታቦር ተራራ የተባልከው አንተ ነህ አለ። አምስቱ ሰዎች፣ ሶስቱ ሐዋርያት፣ ሁለቱ ነቢያት የሚያመለክቱት አምስቱን የስሜት ህዋሳትን ነው አለ። በጣም ይገርማል። አምስቱን የስሜት ህዋሳት ምን ማለት ነው? ይሄ የኃጢአት መግቢያ በሮች ቴዎፋን የተባለ አንድ ሊቅ ተናግሯል። ኃጢአት ወደ ሰው ሰውነት የሚገባው በአምስቱ የስሜት ህዋሳት ነው። በዓይናችን አይተን የምናስገባው አለ። በጆሮአችን ሰምተን የምናስገባው አለ። በአፍንጫችን አሽተን የምናስገባው አለ። በእጃችን ዳሰን የምናስገባው አለ። በምላሳችን ቀምሰን የምናስገባው አለ። እነዚህ የኃጢአት መግቢያ በሮች ናቸው። የሰው መድረክ ይባላሉ። ዛሬ አሁን ብዙዎቻችን የእግዚአብሔር መቅደስ መድረክ የሆኑትን እነዚህን የስሜት ህዋሶቻችን በርዘናቸዋል። ልክ እንደ ተጫረ አውሬ፣ እንደ ረከሰ አውሬ፣ እንደ ተዋረደ አውሬ፣ እንደ ቆሰለ አውሬ የስሜት ህዋሶቻችን ቆስሏል። በዚህ ምክንያት ነው ለኃጢአት ተጋልጠን ዲያብሎስ ድል አድርጎን በዚህ ዓለም እየተንከባለልን እግዚአብሔር ረስተን በዓለማዊነት ሱስ ተጠምደን የምንኖረው የስሜት ህዋሶቻችንን ባሪያ አድርገን ስለሰጠን ነው። ስለዚህ እነዚህን መጠበቅ እንዳለብን ነው የሚያስረዳን። እነዚህ ደቀ መዛሙርት የስሜት ህዋሶቻችን ምሳሌዎች ናቸው ያለን ለዚህ ነው። የስሜት ህዋሶቻችን ስንቀድስ፣ ስናከብር፣ ስንለይ በመካከላችን ክርስቶስ የተባለ ብርሃናዊ አምላክ ይገለጣል ማለት ነው። ለክርስቶስ እኛ እንደ ሰማይ ሆነን እሱ እንደ ፀሐይ ሆኖ በእኛ ሰውነት ሰማይነት ያበራል ማለት ነው። የታቦር ተራራ ማለት ይህ ነው። በጨለማ ጊዜ ነው ያበራው። ዓለም በጨለመች ጊዜ፣ በድንቁርና በጨለመች ጊዜ፣ በዝሙት በጨለመች ጊዜ፣ በዘረኝነት በጨለመች ጊዜ፣ በጥላቻ በጨለመች ጊዜ፣ ባለማስተዋል በጨለመች ጊዜ በታቦር ተራራ ሰውነታችን የስሜት ሕዋሳችን ጠብቀን ስንገኝ ክርስቶስ ለጨለማው ዓለም ከኛ የተነሳ ያበራላታል። የእውቀት ድንቁርናዋን እያራቀ አማናዊውን እውቀት ይተክልባታል። የእምነት ጥመቷን እያራቀ ርት የሆነውን እምነት ይተክልባታል። የምግባር ድቀቷን እያራቀ እውነተኛ የሆነ ምግባር ይተክልባታል ማለት ነው። ስለዚህ በአጠቃላይ የክርስቶስ ልብሱ የተገለጠበት ቦታ፣ ያበራበት ቦታ ያ የታቦር ተራራ በሙሉ የእኛን መንፈሳዊ ሕይወት፣ አስተሳሰብ፣ አመለካከት፣ አኗኗር የሚቀርጽ፣ የሚያንጽ፣ የሚያነጻ፣ የሚቀድስ፣ የሚያረጋጋና ወደ እውነት የሚጎትት ነው ማለት ነው። ስለዚህ የክርስቶስ ልብሱ የሚለውን ስናይ ጻዳ እንደሆነች ተመልከቱ። አሁን ይሄ ሊቅ የነገረን ይህንን ነው። የታቦር ተራራ የተባለችው ያንተ ሰውነት ናት ካለን፣ አምስቱን የስሜት ሕዋሳት ይወክላሉ ከተባለ፣ እንግዲህ ሊቃውንት ከዚህ ጨምረው የሚናገሩት ነገር አለ። ሶስቱ ደቀ መዛሙርት ሐዲስ ኪዳን ላይ ስለሆኑ የነፍስ ንጽሕናን ያመለክታሉ ይሉናል።
ሁለቱ ነቢያት ደግሞ ብሉይ ኪዳን ላይ ስለሆኑ የስጋን ቅድስና ያመለክታሉ ይላሉ። ተመልከቱ፣ በአጠቃላይ በታቦር ተራራ የተገለጠው ነገር በሙሉ ንጽሕና የሚመለከት ነው፣ ቅድስና የሚመለከት ነው። ለዚህ ነው የክርስቶስ ልብሱ ጻዕዳ ነበረች ያልነው፣ ንጽሕት ነበረች ያልነው፣ ነጭ ነበረች ያልነው። ዳዊት ለዚህ ነው እጠበኝ ከበረዶ ይልቅ ነጭ እሆናለሁ ያለው። እባክህ ጌታዬ ሆይ መንፈስህን ከኔ አታርቅ፣ እኔ ኃጢአቴን አምናለሁ፣ በደሌን አምናለሁ፣ ክፋቴን አምናለሁ ያለው ንጽሕናን ወዶ ፈልጎ ተመኝቶ ነው። ስለዚህ የታቦር ተራራ ዋና መልእክቷ እዛው ላይ የተገለጠውን ብርሃን እያደነቅን እያሰብን እንድንቆም አይደለም፣ እኛ ራሱ የታቦር ተራራ እንድንሆን መጎተት፣ መውሰድ፣ ወደዛ ሕሊናን መማረክ እና ማጓጓት ነው። ስለዚህ ይህን አስተውለን የክርስቶስ ልብሱ ሆነን እንደ የክርስቶስ ልብሱ በታቦር ተራራ ላይ እንዳበራች እኛም በንጽህና በቅድስና በምግባር በሕይወት አብርተን የጨለመችውን ዓለም አንጽተን ቀድሰን ለክርስቶስ እንድናቀርብ አምላካችን እግዚአብሔር በቸርነቱ ሁላችንም ይርዳን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ መጣልን፣
የቡሄው ብርሃን ለእኛ መጣልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት፣ ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ መጣልን፣
የቡሄው ብርሃን ለእኛ መጣልን።
ታቦር አርሞንኤም ብርሃን ታየባቸው፣ ቅዱስ ተራራ ስም ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት አንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ መጣልን፣
የቡሄው ብርሃን ለእኛ መጣልን።
በተዋህዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው።